ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ የወቅታዊ ፕሮግራማችን የሀገሪቱን ወቅታዊ ሁኔታ አስመልክተን ከፖለቲካ ፓርቲ ተወካዮች ጋር ቆይታ የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል ሶስት እንግዶች እዚህ ስቱዲዮ ተገኝተዋል። የመጀመሪያው እንግዳችን ለማስተዋወቅ አቶ ባረንቱ ገዳ የኦሮሞ ነጻነት ግንባር ኦነግ የሕዝብ ግንኙነትና የሚዲያ ጉዳዮች ምክትል ኃላፊ፣ እዚህ መሀል ላይ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ሊቀመንበር፣ እዚህ አጠገቤ ደግሞ ዶክተር ቴዎድሮስ ኃይለማርያም የአማራ ብሔራዊ ንቅናቄ አብን የውጭ ጉዳይና ዓለም አቀፍ ግንኙነት ክፍል ኃላፊ። ክቡራን እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ የዛሬው የውይይታችን ርዕሰ ጉዳይ የሀገሪቱን ወቅታዊ ሁኔታ አስመልክቶ ይሆናል። እንግዲህ እንደሚታወቀው በአሁኑ ሰዓት መንግስት ሕግን የማስከበር እርምጃ በሚል በሰሜኑ የሀገራችን ክፍል እንግዲህ እንቅስቃሴ እያደረገ ይገኛል እና ከዚህ አንጻር ይህንን ሕግ የማስከበር እርምጃ በህወሓት ቡድን ውስጥ ባሉ አካላት ላይ በመካሄድ ላይ የሚገኘውን እርምጃ እንደ ፖለቲካ ፓርቲ እንዴት አያችሁት ከሚለው እንጀምራለን። እስቲ የኦነግን አቋም አቶ ባረንቱ።
መልካም፣ እናመሰግናለን። አመሰግናለሁኝ። እንግዲህ በመሰረተ ሀሳብ ደረጃ ድርጅታችን የኦሮሞ ነጻነት ግንባር አሁን እየተካሄደ ባለው ጉዳይ የሚሆን በጠቅላላው ከህወሓት ጋር ህወሓት ኢህአዴግ ሲባል በነበረው ያለውን አቋም በተለያየ ጊዜ በመግለጫ በአካልም በጽሁፍም ለኢትዮጵያ ህዝቦች ሲያሳውቅ ነበረ። በቅርቡም አሁን ጦርነቱ ከተጀመረ ጊዜ ወዲህ እንዲሁ የኦሮሞ ነጻነት ግንባር መግለጫ አውጥቷል። ጦርነቱ በተለይም ደግሞ ሚሊቴሪው ላይ የተወሰደው እርምጃ በጣም የተሳሳተ፣ ትክክል ያልሆነ፣ አገሪቷንም ወደ አላስፈላጊ ችግር ውስጥ የሚከት መሆኑን አውግዞ መግለጫ አውጥቷል። ከዛ በፊትም እንዲህ ሳይደርስም ቀደም ብሎ በተደጋጋሚ ነገሮች ወደዚህ እየሄዱ እንደሆነ ስለሚያውቅ ድርጅታችን በተደጋጋሚ ይህ ነገር በሰላማዊ መንገድ እንዲፈታ እያለ በተደጋጋሚ መግለጫ ሲያወጣ ነበር። የህወሓትን አካሄድ ድርጅታችን ላለፉት 30ና ከዛ በላይ ዓመታት ስለሚያውቅ ይሄ አካሄድ ደግሞ አገሪቷን የሚሆን ህዝቦቿን አደጋ ላይ ስለሚጥል በመግለጫ መልክ የሚሆን በተለያዩ ውይይቶች ሲገልጽ ነበር። እንግዲህ ጠቅለል አድርገን ስናስበው አሁን እየሆነ ያለው ነገር እጅግ አደገኛ ለመላው የኢትዮጵያ ህዝቦች በተለይም ደግሞ ጦርነቱ የተለኮሰበት ቦታ ላለ ህዝብ፣ ለትግራይ ህዝብ እጅግ አደገኛ ነው። ምክንያቱም ምን ካልኩሌት ተደርጎ ሰው ቤቱ ላይ እሳት እንደሚያነድ እኔ በግለሰብም ደረጃ ይሁን በድርጅት ደረጃ አይገባንም አይገባኝም። እና አንዲት የ1 ኪሎ ሜትር አስፋልት በዚህ ጦርነት ብትጎዳ የሰውን ህይወት እንተወውና ዋና ትልቅ ዋጋ ያለውን ዞሮ ዞሮ የአካባቢው ህዝብ ሲሰፋ ደግሞ አገራችን ናትና የምትጎዳው። ጠቅለል አድርጌ ሳስበው ጦርነቱ አውዳሚ ነው። ማንም በዚህ ላይ የተለየ definition የሚሰጥ የለም። ተጀምሯል። አሁን ደግሞ ምን ይሆናል የሚለውን ያው በውይይት የምናነሳ ይሆናል ማለት
ነው። እናያለን። ጥሩ። ኢዜማ አቶ የሺዋስ።
በጣም አመሰግናለሁ። እንግዲህ ኢትዮጵያ የረጅም ዘመን የሺህ ዓመታት የመንግስትነት ታሪክ ያላት ሀገር ናት። መንግስቶቹ ምንም አይነት ይሆኑ፣ ንጉሳዊም ይሆኑ፣ የደርግም ይሁን ሌላ አይነት መንግስት ይሁን፣ በውስጥ ስርዓት አስጠብቆ ከውጭ ደግሞ ነጻነቱን አስጠብቆ የኖረ ህዝብ የኖረ ሀገር ነው። ስለዚህ ማንም ከህግ በታች መሆን አለበት የሚለው ለጥያቄ የሚገባ አይደለም። ከዚህ አንጻር ከህግ ውጭ የሆኑ ቡድኖችም ሆኑ ግለሰቦች ስርዓት እንዲይዙ የማድረግ እርምጃ በዚህ መንግስት ብቻ የተጀመረ አይደለም። ኢትዮጵያ እንደ መንግስት ካለችበት ጀምሮ የቀጠለ ነው። በዚህ በቅርቡም በምስራቁ የሀገራችን ክፍል እና አብዲሌ በሶማሌ ክልል ህዝብ ላይ፣ በአጠቃላይ በኢትዮጵያ ህዝብ ላይ ባደረጉት ነገር ለስርዓት ለህግ እንዲገዙ የተደረገ እርምጃ አለ። በደቡብ የተደረገ እርምጃ አለ። ስለዚህ በትግራይ ላይ ወይም በሰሜኑ የሀገራችን ክፍል የሚደረገው ከዚህ የተለየ አይደለም። በዛ ነው መታየት ያለበት። ከዚሁ ጋር ተያይዞ ምንድን ነው ህግ ማፍረስ ብሎ ሲጠየቅ ወይም ህግ ማፍረስ ብሎ እንደዚህ በቀላሉ መናገር የሚቻል አይመስለኝም። በእኔ እምነት ሀገር የማፍረስ ሙከራ ነው። ሀገርን ማፍረስ ደግሞ ዝም ብሎ ጣራና ግድግዳ አይደለም። በሀገራችን ያሉ ተቋማትን፣ በተቋማቱ ስር ያሉትን ህጎችን፣ በህጉ ስር ያሉ ተቋማትን ማክበር ወይም እነሱን ለማፍረስ መሞከር ማለት ነው፣ አለማክበር ማለት ነው። ይሄ ደግሞ ልዩ የሚያደርገው እነሱ ላይ ልዩ የሚያደርገው እነሱ ያዘጋጁት ህግ ነው። በአብዛኛው አብዛኞቻችንን የሚመረን ከህገ መንግስቱ ጀምሮ ለሀገር መቀጠል ለሀገር ሰላም ስንል ውጠነው ህጉንም በህጉ ስር ያሉ ተቋማትንም አክብረን እንሂድ ስንል እኛ ያዘጋጁት የቀመሙት ሰዎች እንደገና በቃ እኛ ካልገዛን ሀገር ይፈርሳል ብለው ነው የተነሱት። ስለዚህ የተደረገው ሙከራ መንግስት እንዲሁም ዘገየ ካልተባለ በስተቀር በጣም የሚያናድድ፣ እያንዳንዱን ዜጋ nervous ያደረገ፣ በመጀመሪያ በሚኒስትሮች ምክር ቤት ውስጥ ያሉ ሰዎችን አስወጡ። ቀጥሎ የፌዴሬሽን ምክር ቤት ሰዎችን አስወጡ። ቀጥሎ የተወካዮች ምክር ቤትን ሰዎችን አስወጡ። ህገ መንግስቱን ጥሰው ምርጫ አደረግን ብለው ምንም ወረቀት ከማባከን ውጭ ምንም ጥቅም የሌለው ራሳቸው ተመልሰው ተቀመጡ። አሁን ደግሞ መከላከያን ልዩ የሚያደርገው ደግሞ መከላከያን አሁን ባለንበት በኮሮና ወረርሽኝ ባለንበት፣ በአንበጣ ወረርሽኝ እየተሰቃየን ባለንበት፣ ከሁሉ በላይ ከአባይ ወንዝ አጠቃቀም ጋር በተያያዘ ጎረቤቶቻችን አይናቸውን አባይ ላይ ኢትዮጵያ ላይ በጣሉበት ሰዓት በሩን ከፍተው ግድግዳውን ሰብረው አገርን ለአደጋ ነው ያጋለጡት። ስለዚህ የመጨረሻውን የሀገር የማፍረስ ክር ስበውታል በእኛ እምነት። ስለዚህ ከዚህ በላይ የአንድ መንግስት ደግሞ መንግስት ተብሎ ሊቆጠር የሚችለው አገርን ከውስጥ ቦርቧሪም ከውጭ ወራሪም መጠበቅ ሲችል ነው። ስለዚህ ይሄ ህግ የማስከበር እርምጃ ሁሉም ጋር መስራት አለበት። ህግን ኢትዮጵያን የሚደፍር ኢትዮጵያን ስርዓትን መውቀስ ምናምን ይቻላል። ኢትዮጵያን ማፍረስ ግን ለማንም የተፈቀደ አይደለም። በየትኛውም ሀገር ሀገርን ማፍረስ ለማንም የተፈቀደ አይደለም። ሀገር ማፍረስ ደግሞ ህግንና በሱ ስር የተቋቋሙ ተቋማትን ማፍረስ ማለት ነው። ሰንደቅ ዓላማን ማፍረስ ማለት ነው። ብሔረሰቦችን፣ ማህበረሰቦችን ማዋረድ ማለት ነው። ሃይማኖቶችን ማጋጨት ማለት ነው። ከዚህ የተለየ ትርጉም የለውም። ስለዚህ ይሄ ሁሉ የጠቀስኩልህ ሁሉ በእጥፍ ያደረጉ ሰዎች ስለሆኑ ይህን ህግ መንግስት ማስከበር አለበት። አንድ ላይ እንደ ሀገር የሚያስቀጥለንም ይሄ ሲከበር ሲችል ነው የሚል እምነት ነው ያለን።
ጥሩ። አብን ዶክተር ቴዎድሮስ።
አመሰግናለሁ። እንግዲህ እውነት ልናገር ከተባለ እንደ አማራ ህዝብ በዚህ በህወሓት ወይም በትህነግ ፍዳውን የቆጠረ ማህበረሰብ በኢትዮጵያ ውስጥ አለ ብዬ አላስብም። ባለፉት 45 ዓመታት ድርጅቱ አማራን በጠላትነት ፈርጆ ከተነሳ ጀምሮ እጅግ ተቆጥሮ የማያልቅ ግፍና መከራ በህዝባችን ላይ፣ በመላው ኢትዮጵያ ህዝብ ላይ በእርግጥ ነገር ግን ለይቶ ደግሞ በአማራ ህዝብ ላይ ከፍተኛ ግፍና መከራ ያደረሰ ድርጅት ነው። አብን ራሱ የተመሰረተበት የአማራ ብሔራዊ ንቅናቄ ትህነግ በሀገራችን ላይ የሰራውን የጭቆና እና የአፈና መዋቅር ለመቀልበስና ይቺን ሀገር የእኩልነት፣ የፍትህ፣ የዴሞክራሲ ሀገር ለማድረግ ነው። ነገር ግን አሁን በወቅቱ ያለው ሁኔታ ከድርጅትም ከህዝባችንም በላይ የሀገራችንን ሁሉ ህልውና የሚፈትን፣ ምናልባትም በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ይመስለኛል። እኔ የታሪክ ተማሪ ነኝ፣ መምህርም ነኝ። በኢትዮጵያ ታሪክ ውስጥ በዚህ scale በዚህ አይነት ጥፋት ለመጀመሪያ ጊዜ የተደረገ የክህደት ታሪክ ነው። ይሄ በጣም በሀገር አንድነት ላይ፣ ሀገረ መንግስቱ ቀጣይነት ላይ፣ በህዝቦች ሰላምና ደህንነት ላይ ትልቅ አደጋ የሚደቅን ነገር ነው። ከዚህም አልፎ ግን ይህ ጉዳይ መንግስት በእርግጥ የህግ ማስከበር ብሎ ሊለው ይችላል። ከህግ ማስከበር በላይ ነው ለማለት ፈልጌ ነው። የሀገርን ህልውና፣ የሀገረ መንግስቱን ቀጣይነት፣ የህዝቦችን ሰላምና ደህንነት የመታደግ ሂደት ነው። የመንግስት ተቀዳሚውም ኃላፊ ነው። ማንም ዜጋ ደግሞ እንደ ዜጋነቱ የመጀመሪያ ተቆርቋሪነቱ ለሀገሩ ነው ሊሆን የሚችለው።
ከዚህም አልፎ እኔ እንደውም እንደ ድርጅታችን እኛ የምናስበው ይህ ድርጅት ለኢትዮጵያ ብቻ ሳይሆን ለአካባቢው ቀጠናው፣ ለምስራቅ አፍሪካ፣ ለአፍሪካ ቀንድ እና ለአካባቢው ሁሉ እጅግ አደገኛ የሆነ ነው። ባለፈው 45 ዓመታት የሰራቸውንም ታሪኮች ስናይ ከእያንዳንዷ ይሄንን አካባቢ ከሚረብሽ ነገር ጀርባ ህወሓት አለበት። ስለዚህ ችግሩን በተለያየ መልኩ ማየት ያስፈልጋል ማለት ነው። ይህ መንግስት የያዘው የህግ ማስከበር ሂደት የኢትዮጵያ ህዝብ የሀገሩን አንድነትና ህልውና የመታደግ ሂደት ነው፣ አገርን የማዳን ሂደት ነው ብለን ነው እኛ የምንረዳው።
ጥሩ። ስለዚህ አሁን እንግዲህ ወቅታዊ ያለውን ሁኔታ በዚህ ደረጃ ካየ ነው፣ እስቲ ወደፊትም ምናልባት ወደ ኋላም የተወሰነ ነገር እየሄድን ያለውን ነገር እንመልከት። ምናልባት ህወሓት አሁን ደግሞ በህወሓት ውስጥ ያለ ቡድን ለይቶ እየወጣና ስልጣኑን በኃይል ይዞ ተቆናጦ እንደተባለው አቶ የሺዋስም እንዳነሱት ምርጫ ተብሎ እውቅና ያልተሰጠው ካካሄዱም ከህግም ከስርዓትም የወጣ መንገድ ተከትሎ ነው የመጣውና ከህወሓት ባህሪ አንጻር እኒህ አይነት ነገሮች አዲስ ናቸው ወይ? አንዳንድ ሰዎች እየተወሰደ ያለው እርምጃ ዘግይቷል የሚልም ነገር አለና በተጨባጭ ለምሳሌ እነዚህ ነገሮች ትልቅ የሀገር ህልውናና አንድነትን ሊጥሱ ይችሉ የነበሩ ተግባራት ተከናውነዋል ብለን በትውስታ ልናነሳቸው ምንችሎች ካሉ እነሱን እናንሳና አሁን ደግሞ በተጨባጭ መሬት ላይ ወዳለው ነገር እንመጣለን። ምናልባት እስኪ አቶ የሺዋስ።
ጥሩ፣ በተለይ ወቅታዊውን ነገር በደንብ የሚያሳይ ስለሆነ እና የኢትዮጵያ ሕዝብ የትግራይም ሕዝብ ይቅርታ ሰጥቶ ተቀባይ ስላጣ እሱን አንስቼ ማለፍ ፈልጋለሁ። ይሄ የስርዓት የለውጥ ጅምር የመጣው ከውጭ አይደለም። ዶክተር አብይን ጨምሮ ብዙዎቹ እዛ ውስጥ ያሉ ሰዎች አሁን አናቃችሁ የሚሏቸው ሰዎች ከህጉ ጀምሮ ከመዋቅሩ ጀምሮ እነሱ ያዋቀሩት ይሄ አካሄድ ለኢትዮጵያ ሕዝብ አይመጥንም በሚል ውጭ ያለውን ትግል የተቀላቀሉ የውስጥ ሰዎች ናቸው ለውጡን ያመጡት። በጋራ ነው የመጣው። የኢትዮጵያ ሕዝብ ለውጥ ነው። የኢትዮጵያ ሕዝብ ግን ለውጥ አምጥቶ ጠርጎ አልጣላቸውም። ያደረገው ምንድን ነው? ያለፈው ይቅር፣ ያ በደላችን፣ የታሰርነው፣ የተገረፍነው፣ የተሰደድነው፣ የተዘረፈው ሁሉ ይቅር። ሁል ጊዜ ከዜሮ መጀመር ኢትዮጵያን እዚህ ነው ያደረሳት። ስለዚህ ይህን ሁሉ ትተነው እንሻገር በሰላም ሲባል no አትሄዱም፣ እኔ ካልገዛሁት እበትነዋለሁ። ይሄ ነው የሆነው። ስለዚህ የኢትዮጵያ ሕዝብ ይቅርታ ሰጥቶ እንኳን ሊቀበለው አልቻለም። ይቅርታው ተቀባይነት አላገኘም። ሳይለመን ይቅርታ ይቅር በሉኝ። እንግዲህ እኔም ማስታውሰው ዶክተር አብይ ብቻ ናቸው በግልጽ ወጥተው ፓርላማ ላይ ላደረግነው እስካሁን ለደረሰው ብለው በአብዛኛው እንደ ድርጅት የተደረገውን ይቅርታ የጠየቁት። የድርጊቱ ፈጻሚዎች ግን ይህንን አላሉ። ስለዚህ የኢትዮጵያ ሕዝብ ይህንን ይቅርታ እንኳን ሰጥቶ ተቀባይነት ሊያገኝ አልቻለም። አሁንም እንገዛሃለን ወይ እናፈርሳለን እንዳገር ነው። ስለዚህ እስካሁን የሆኑት ነገሮች በሙሉ ትተን ለማለፍ እንኳን እንደ ሀገር አልቻለም። ከዛ ቀጥሎ ደግሞ ስለ ሕግ ማክበር ቅድም እንደጠቀስከው አንድ ሀገር አገር ሆኖ የሚኖረው የሕግ የበላይነት ሲኖር፣ ሁሉም ከሕግ በታች ሲሆን፣ የትኛውም ቡድንም የሆነ ግለሰብ ከሕግ በታች ሲሆን ነው። እኔ ራሴ በሽብር ፍርድ ቤት ቀርቤ ተከራክሬ 2 ዓመት ከ7 ወር ከ8 ወር ተከራክሬ አውቃለሁ። አሸባሪ ስለሆንኩ አይደለም፣ ሕጉን ስለማከብር ወይም በሕግ ከሰስኩ ያሉ ሰዎች የሚሉትን ያንን ተከራክሬ ከዛ ነፃ መውጣት ስላለብኝ ነው። ጌታቸው ግን አይቀርብም፣ ይጠፋል። ሌላው የሚጠፋበት ስለሌለው ወይም ደግሞ ቡድን መስርቶ መመከት ስለማይችል አይደለም ፍርድ ቤት የሚቀርበው፣ ሕግን ስለሚያከብር ነው። ከሕግ በላይ ሆነን እንኖራለን ነው እንደ ሀገር። እንግዲህ ትልቁ ጥሰት ብዙ ዘረፋዎችን፣ ብዙ በደቡብ፣ በሰሜን፣ በምስራቅ፣ በምዕራብ የተፈጠሩ ምስቅልቅሎችን ስንክሳር አንስቶ መጨረስ አይቻልም። በአጠቃላይ ግን ሕግ እኔ ብቻ ነኝ፣ እኔ የምለው ብቻ ነው ተግባራዊ የሚሆነው፣ እኔ ደግሞ በሕግ አልጠየቅም ነው። ይሄንን ነው የኢትዮጵያ ሕዝብ እኮ የታገለው። እንደዚህ አይነት ስርዓቶችን እኮ ገፍትሮ አንኮታኩቶ ጥሏቸዋል። ለእነሱ የተለየ ሊሆን አይችልም። ስለዚህ መዓት የሰሯቸውን ነገሮች መጥቀስ ይቻላል። አሁን ግን ትልቁ የኢትዮጵያ ሕዝብ ይቅር ብሎ ያለፈውን በደል ሁሉ ትቶ እንደ አሜሪካና እንደ አውሮፓ እንኳን ባንሆን ለነጻነታቸው እንዳገዝናቸው የአፍሪካ ሀገሮች የዲሞክራሲ ሀሁን እንቁጠር፣ ትንሽ exercise እናርግ ሲል አይደለም መልሼ እዛው የድሮው ላይ ነው የምወስድህ።
ያንን መውሰድ ካልቻልኩ ደግሞ ሀገሩን አፈርሰዋለሁ። ከዚህ የባሰ ክህደት እንደ ሀገር አቶ ሙስጠፌ ናቸው መሰለኝ የተናገሩት፣ የሚጠላውን በጣም የሚጠላውን የሚያስተዳድር ሀገር፣ ሀገሩን የሚጠላውን ሀገር የሚያስተዳድር ቡድን ህወሓት ብቻ ነው ያሉት። በጣም ገላጭ ይመስለኛል። ስለዚህ የሚጠሉትን ሀገር፣ የዘረፉትን፣ ያሰቃዩትን ህዝብ፣ ያንን ደግሞ ይቅር ብሎ ማለፍ የሚፈልግን ህዝብ ከመበደል በላይ ምንም በደል የለም። የመጨረሻው ቅድም እንዳልኩ መከላከያ ሰራዊታችን ላይ የሆነው ደግሞ ከምንም ነገር በላይ ማንም ደፍሮት አያውቅም። By the way ማንም ደፍሮት አሁን የሆነውን ስትወስድ የወደመው መሳሪያ በየትኛውም ብትሄድ 20 ዓመት 30 ዓመት የተለፋባቸው ጀነራሎች በየትኛውም መልኩ ይውደቁ፣ በየትኛውም መልኩ ከጥቅም ውጭ ይሆኑ፣ ምን ያክል እንደ ሀገር ኪሳራ እንደደረሰብን፣ ይሄ ደግሞ የሚሆነው ለውጭ ጠላት በተጋለጥንበት ሁኔታ መሆኑን ስታይ ትልቅ በደል ነው ኢትዮጵያ ላይ የደረሰው። እስካሁን ከበደሉት ሁሉ ያ ተደምሮ አሁን የበደሉት ደግሞ የባሰ የበለጠ ነውና በእውነት እጅግ የሚያንገበግብ ነው። ሌሎችን በኋላ እንመለስባቸው።
ጥሩ። ምናልባት እዚሁ ላይ አቶ ባረንቱም እንዲያነሱልኝ የምፈልገው እንግዲህ እስካሁን እስከ መጨረሻው ሰዓት ድረስ ያለ የመከላከያ ሀሳብ ወይም ፕሮፓጋንዳ ብለን ልንል የምንችለው ሀሳብ ይቀርባል። ለሀገሪቱ አንድነት ከመጨነቅ፣ ህገ መንግስቱ እንዲከበር ከመፈለግ በመነጨ እንደሆነ ያለምንም ሀፍረት ተደጋግሞ በየሚዲያው እንሰማለንና እንዴት ነው ያንንም ጨምሮ ባህሪውን ይግለጹልን።
በጣም ጥሩ። ብዙ ነገር ማንሳት ይቻል ነበር ታውቃለህ። አሁን አንደኛ ሚዲያ ላይ ነን፣ አዳራሽ ቢሆን ብዙ ሰፊ ነገር ማንሳት እንችል ነበር። ከኦነግ በላይ ህወሓትን የሚያውቅ የለም እዚህ ሀገር ውስጥ። ከ35 ዓመት በላይ እንደተጣላ ነው ያለው እስከ ዛሬው እስከዚች ደቂቃ ስቱዲዮ እስካሁን እስካለው ድረስ ማለት ነው። ምክንያቱም አሁን እንኳን 2 ዓመት ወዲህ ለውጥ አለ ከሚባል ጊዜ ወዲህ እንኳን ባለው ጊዜ በኦነግ ስም የሚሰራቸው ብዙ ደባዎች አሉ። አንዳንዴ የድርጅቱን አርማም በመያዝም ምንም በማድረግ በተለያየ መንገድ ግለሰቦችን በመቅረብም ምን በማለትም የድርጅቱ ስም እንዲጠፋ ብዙ ሙከራዎችን እያደረገ፣ የሚገርም ነገር አለቆቻችንና የኛ senior ኦች የኦነግ ታጋዮች በ1984ቱ ከሽግግሩ መንግስቱ ሲወጣ ማለት ነው የፈጸመውን ደባ የማያውቅ የኢትዮጵያ ሕዝብ የለም። እንዲሁ በተመሳሳይ በሽምግልና ስም ሶስት አራት ጊዜ በምስራቅ ጦርነት ይከፍትና ልክ እዛ ሄደው ደግሞ ኃላፊዎቹ የኛ የበላይ የነበሩ senior ኦቻችን ሲደራደሩ ድርድር ብሎ ይቀመጥና በምዕራብ ሌላ ጦርነት ይከፍታል። በምዕራብ ደግሞ ድርድር ሲባል እንዲሁ እያለ እውነት እየመሰላቸው የኛ ሰዎች በቃ አንድ ሰው ስለ እውነት ከተነጋገረ በቃ እውነት ነው፣ ሽምግልና ካለ ሽምግልና ነው፣ ባህላችንም ስለሆነ ማለት ነው። እነሱ በክህደት የተሞሉ ናቸው። ይሄ ግልጽ ነው፣ ማንም የሚያውቀው ነው። ብዙ ጊዜ በክህደት ብዙ አባሎቻችንን አስረዋል፣ ገለዋል። ብዙ ክህደትን ፈጽመዋል በዚህ ድርጅት ላይ።
ዛሬም ግን ኦሮሞ ሕዝብ ደግሞ ተቆርቋሪ እንደሆነ አድርጎ
እመጣበታለሁኝ። ጥሪ ሁሉ የሚያቀርቡ አሉ። ከአሜሪካ ከአውሮፓ ሆነው በኦሮምኛ ሁሉ መጻፍ የጀመሩ አሉ። ኑና ሰልፍ ከኛ ጋር ውጡ እያሉ ከህወሓት ጋር የኦሮሞ ህዝብ ሰልፍ ወጥቶ ህወሓትን ወደ ፊንፊኔ ለመመለስ ማለት ነው። ግን አልተሳካም። ይሄ እጅግ አስነዋሪ ነገር ነው። ምንድን ነው ከህወሓት ያጣ ነው ብሎ ነው የኦሮሞ ህዝብ መጠየቅ የጀመረው። ምንድን ነው ያጣ ነው? ምን ቢመለስ ህወሓት ምንድን ነው የምናገኘው? ምናልባት በፖለቲካ ፓርቲ አባል ደረጃ እንዲህ አይነት ነገሮችን አውጥተህ ስትናገር የመንግስት ደጋፊ ሆነው ነው ምናምን። እኔ የሀገሬን ነው ደግፈው፣ መንግስትን አይደለም። መንግስት መደገፍ አገርን መደገፍ አሁን ስልጣን ላይ ያለውን ፓርቲ ከመደገፍ ጋር የሚያያይዝ ከሆነ የፈለገ ሰው ሊያያይዝ ይችላል። እና በቅጥፈት የተሞላ የ40 ዓመት ጉዞ ነው። እኛ ብቻ ሳንሆን አብሮ ሲታገሉ የነበሩ ብዙዎቹ ያነሳሉ። ከመጽሐፍም እናነባለን። እነ ኢዲዩን እነ ምን እነ ምን በተኙበት እየገደሉ እዚህ የደረሱ ናቸው። እንትን እያሉ ሽምግልና እያሉ ማለት ነው። ጠቅልላ አድርገን ስናስበው እና ስናነሳ ያለውን እያንዳንዱን ነገር ብናነሳ እንትንም አይጨርሰውም፣ ቀናቶችም ወራቶችም አይጨርሱም። እኔ ማለት ፈልገው አሁን እየሆነ ያለው ቅድም ካብን እንዳነሱት እየተካሄደ ህግን የማስከበር ስራ ነው እየተካሄደ ያለው ወይስ የሀገር ጉዳይ ነው የሚለውን ነው ሰው በደንብ አጥርቶ መያዝ ያለበት። አሁን እየተካሄደ ያለው የሀገር ጉዳይ ነው፣ ህግ የማስከበር ምናምን አይደለም። እንደዚህ የተወሰኑ ሌቦችን እና አጭበርባሪዎችን ይዞ ወደ ፍርድ ቤት የማቅረብ ምናምን ምናምን አይደለም ይሄ። ምክንያቱም ታጥቀው መከላከያን ጠቅላላ ጦር መሳሪያውን ይዘናል ብለዋል በአፋቸው በቴሌቪዥን። እንደገና ከኛ ጋር ነው መከላከያ። አንድ እዝ ከሆነ ክልል ጋር ከሆነ እንግዲህ በምስራቅ ያለውም ከሶማሌ ጋር ይሆናል፣ በምዕራብ ያለውም እንዲሁ እዛ አካባቢ ካለው ከጋምቤላ ወይ ከኦሮሚያ ጋር ይሆናል፣ ከደቡብም እንደዚህ ይሆናል። እርስ በርሱ ሊዋጋ ነው ማለት ነው መከላከያው ተመልሶ በእነሱ እሳቤ ማለት ነው። ከዚህ ደግሞ መንግስት እንደነገረን ተዘግቷል። የመገናኛ ኃላፊው የመገናኛ ዘዴውን ዘግቶ ሁሉ ነገር ከዛ እንዲሆን አድርገዋል። ከዚህ የበለጠ ወንጀል የለም። መንግስት አልተናገረውም እንጂ በእርግጠኝነት መፈንቅለ መንግስት ነው ይሄ። በእርግጠኝነት ምንም ወዲያ ወዲህ መያዝ በቃ እርስ በርስ ትፋጃለህ፣ የዩኤን ሀገር ትሆናለህ። ልክ የመን፣ ሶሪያ ምን እንደምናየው ይሆናል ማለት ነው። ይሄንን ነው እኛ የምንቃወመው።
ምክንያቱም ነገሩን
እዚህ ጋር የምጨምርልህ ነገር ምንድን ነው እንግዲህ በዚህ በህወሓትና በመንግስት መካከል ያለው ልዩነት አይ ዲሞክራሲ ነው፣ ህግ ለማስከበር ነው፣ ምን ለማለት ነው እያለ ነው ህወሓት አይደለም። እኛ ደግሞ ዲሞክራሲውም ይቅርብን፣ ህገ መንግስቱም ህግ ማስከበር የምትሉትም 27 ዓመት አይተናል ይቅርብን፣ አገሪቷ ስትኖር ነው ይሄን ሁሉ ማግኘትም ማድረግም የምንችለው። ምክንያቱም ከሌለ መንግስት ክፉ መንግስት ይሻላል። ጥሩ መንግስት ነው እያልኩ አይደለም። ይሄን መንግስት ከሌለ መንግስት ግን ጥሩ መንግስት እንዳይኖር እየተጉ እንደሆነ በግልጽ ስለሚታይ ማለት ነው።
ጥሩ፣ ምናልባት ወደ አብን እስቲ እንግዲህ አሁንም የተለያዩ ጥሪዎች አሉ። ጉዳዩን ከብሔር ጉዳይ ጋር የማያያዝም ጉዳይ አለና አሰላለፉ ወደዚህ ነው የሆነ ህዝብ አሰላለፉ ወደዚህ ነው እንጂ መሆን ያለበት ወደዛ መሆን የለበትም። ለዚህ ወገን ለዚህ ህዝብ ተቆርቋሪ ነን ተብሎ የሚቀርቡም ሀሳቦች አሉና በተለይ የሀገር ህልውናን አደጋ ላይ ከመጣል አንጻር አሁን ህወሓት እየተከተለ ያለው አካሄድ እንዴት ነው የምናየው?
ቀደም ያነሳው ያልከውን ጥያቄ ነክቼው ልለፍ። አዎ፣ እኔ ህወሓትን እንደ አንድ የተወሰነ አመራር ብቻ ሳይሆን እንድንረዳው የምፈልገው ideology ም፣ ርዕዮተ ዓለሙ፣ አመራሩም እንደዚሁም ደግሞ የድርጅቱ የፖለቲካ culture ንም ባህሉንም አንድ ላይ የጠቀለለ አድርጎ መረዳቱ ጥሩ ይመስለኛል። እኔ አሁን አንድ ምናልባት መንግስት ከስልት አኳያ የተወሰነውን target ሊያደርግ ይችላል። ነገር ግን ህወሓትን ጠቅለል አድርጎ ማየቱ በጣም ጥሩ ነው። በታሪክም ስናየው ጫካም ሆኖ የመንግስት ስርዓቱንም ተቆጣጥሮ አሁንም ከፕላኔት ሆቴል እያስተዳደረ አንድ አይነት ባህሪ ነው ያለው ያልተለወጠ። በአራት ዋና ዋና አይነት ነገሮች ማድረግ እንችላለን። ይሄንን አንደኛው ክህደት ነው። ክህደት የህወሓት ባህሪ ነው። ከ ideology ሳይመርጥ፣ ዘር ብሔር ሳይመርጥ የራሱን የትግራይም ልጆችንም የራሱን ማርክሲስት ያላቸውንም በሙሉ ሲከዳና ሲያርድ የኖረ ታሪኩ የታወቀ ነው። ኢህአፓን በለው፣ ኢዲዩንን በለው፣ ጠርናፊትን በለው በሙሉ ይህንን ሲያደርግ የኖረ ነው። መከላከያ ሰራዊቱንም እንደ ለመጀመሪያ ጊዜ አይደለም የከዳው ህወሓት። ናቅፋ ላይ ከጀርባው የሀገር መከላከያ ሰራዊትን የመታ፣ ሶማሌ ጦርነት ላይ ከጀርባው የኢትዮጵያን መከላከያ ሰራዊት የመታ ህወሓት ነው። የበተነም የሀገር መከላከያ ሰራዊቱን ህወሓት ነው። ዛሬም ያንን ክህደት ነው አሁንም የፈጸመበት ህወሓት። ክህደት አንድ ትልቁ እንትኑ ነው። ሁለተኛው ሽብርተኛ ድርጅት ነው። ይሄ ዓለም ያወቀውና በሽብርተኝነትም የተያዘ ነው። በመንግስታትም ሽብርተኛ ነው። ከጫካ ጀምሮ ድልድይ ያፈርሳል፣ ትምህርት ቤቶችን ያፈርሳል፣ ማህበረሰቦችን ይፈጃል። የራሱን ሀውዜንን ሳይቀር በቦምብ ያስመታ ድርጅት ነው። ጭካኔ ወደር የለውም። አሁንም የሚፈጥረው ማይካድራ ላይ የፈጠረውን አይተን ሽብር ነው። ይሄም የዘር ማጥፋት ወይም ደግሞ የጦር ወንጀል ነው የፈጸመው። ሽብርተኛ ድርጅት ነው።
ሶስተኛው ህወሓት ስግብግብ ነው። Greed፣ በተለይ በተለይ በ core leadership ውስጥ ከፍተኛ የሆነ greed አለ። ከጫካ ጀምሮ ባንክ ሲዘርፍ የነበረ ድርጅት ነው። ኢትዮጵያ ውስጥ ህወሓት በ27 ዓመት ዘመኑ የዘረፈው ነገር ዓለም ጉድ ያለው ነው ድርጅት። ዛሬም ያ ጥቅሜ ቀረብኝ፣ ያ ስልጣኔ ቀረብኝ ብሎ ነው ሀገር ለማጥፋት የተነሳው። አራተኛውና ትልቁ ነገር ደግሞ ህወሓት በጣም ጥልቅ የሆነ ኢ ማህበራዊ የሆነ፣ ኢ ማህበረሰብ anti social የሆነ ድርጅት ነው። ሀገር ጠላቱ ናት። ኢትዮጵያ የምትባል ነገር ጠላቱ ናት። እንደ ህዝብ አማራ ጠላቱ ነው። ሌላም ጠላት አለው። ማንኛውም ታሪክ፣ የጋራ በህዝቦች መካከል ያለ ግንኙነት norm፣ ይሄ የ social norm የምንለው ማህበራዊ ደንብ ህግጋትን የሚያፈርስ የማይገዛ ድርጅት ነው። ይሄን ባለፉት 27 ዓመታት ሀገሪቱን በከፍተኛ ሁኔታ በግልጽ የማይታይ ነገር ግን በከፍተኛ ሁኔታ የማህበራዊ ድራችንን የበጣጠሰ፣ በህብረተሰብ መካከል መጠራጠር፣ አለመግባባት፣ ቁርሾ፣ ግጭት እንዲኖር ሲሰራ የነበረ ድርጅት ነው። በዚህ መልኩ ነው ይህንን ድርጅት መረዳት ያለብን። በጣም ሰፊ ነው magnitude ኡ ማለት ነው። እዚች ይችን የተነኮሳት የመከላከያ የመታት ጉዳይ ብቻ አይደለም። ህወሓት በወንጀል ውስጥ የኖረ ድርጅት ነው። ስለዚህ ለአገር በጣም አደገኛ ነው። አሁን ህወሓት እያደረገ ያለው፣ ወደ አሁኑ ጥያቄ ስመጣ፣ በአንድ በኩል የትግራይን ማህበረሰብ አብሮት እንዲሆን ይፈልጋል። የትግራይ ማህበረሰብ፣ የትግራይ ህዝብ ልክ እንደ ሌላው ማህበረሰብ በህወሓት ሲጠቃ የኖረ ማህበረሰብ ነው። ያገኘው ጥቅም የለም። ድርጅቱ በስልጣንም ላይ ሳለ፣ በጫካም ሳለ፣ አሁንም እዛም ሄዶ ለትግራይ ህዝብ የፈየደለት ነገር የለም። ትልቁ ስልቱ የትግራይን ማህበረሰብ በሌላው የኢትዮጵያ ማህበረሰብ ማስጠላትና ወደ ራሱ ውስጥ ማስገባት ነው። Isolate ለማድረግ፣ ለመነጠል ነው የሚፈልገው። ዛሬም አማራ እያጠቃን ነው፣ አምባገነኖች እያጠቁን ነው። ጦርነቱ የተከፈተው በትግራይ ህዝብ ላይ ነው። ሻዕቢያ ከዛ በኩል ኢሳያስ መጥቶልሃል እያለ የትግራይን ህዝብ ለማነሳሳት ይሞክራል። የትግራይ ህዝብ I think በጣም የሰለጠነ ህዝብ ነው። የረጅም የ state tradition ያለው ህዝብ ስለሆነ እንደዚህ በትንንሽ ፕሮፓጋንዳዎች ሊታለል አይችልም። ህወሓትን ደግሞ ከሌላው የኢትዮጵያ ህዝብን በላይ ያውቀዋል። ከራሱ አብራክ የተከፈለ ድርጅት ስለሆነ ያውቀዋል በደንብ አድርጎ ይህንን በሽታው። ስለዚህ አንድ ይህንን ነው። ሁለተኛ እያደረገ ያለው ብሔር ብሔረሰቦች የሚል ህወሓት እኔ ነኝ በእጄ ጠፍጥፌ የሰራኋቸው የሚል እምነት አለው። የመመጻደቅ አይነት አካሄድ አለው። ስለዚህ አሁን ጥሪ እያደረገ ያለው ብሔር ብሔረሰቦች ተነሱልኝ ነው። በየጊዜው ብሔር ብሔረሰቦች ተነሱልኝ። የትኛው ብሔር ብሔረሰብ ነው ከህወሓት የተጠቀመ? በህወሓት ያልተረገጠ አንድ ብሔር ብሔረሰብ ኢትዮጵያ ውስጥ የትኛው ነው? ድርጅቱ ምን ያህል ከእውነታው የራቀ መሆኑን ያሳያል። በሶስተኛ ደረጃ የሌሎች ማህበረሰቦችን፣ ለምሳሌ የአማራው ማህበረሰብ ማስቆጣትና ወደ አመፅ እንዲሄድ ይፈልጋል። ሌሎችም ቦታዎች አመፅ ባለፉት 2.5 ዓመታት ከሶማሌ ክልል ጀምሮ በየአቅጣጫው የሚፈጸሙ፣ በኦሮሚያ ክልል፣ በቤኒሻንጉል፣ በደቡብ በጉራ ፈርዳ፣ በሌሎችም ቦታዎች በአማራም ክልል ጨምሮ ከተፈጸሙ አመጾች፣ ህዝብ ላይ ከሚደርሱ ጥቃቶች ጀርባ ያለ ድርጅት ይሄ ድርጅት ነው። ስለዚህ ይህ ድርጅት የሚያደርገው ጥሪ የመጨረሻ እስትንፋሱን፣ አሁን ጊዜው አልቋል፣ ፀሐዩ ጠልቃለች፣ አሁን እየጠለቀች ነው። ይሄንን በአግባቡ የተረዳው ይመስለኛል። የፈጸመው ክህደት በሀገሪቱ ህግ ውስጥ ከፍተኛ የሆነውን ክህደት ነው። የሀገር ክህደት ማለት ከዚህ የበለጠ በላይ ወንጀል ያለ አይመስለኝም። እኔ የህግ ባለሙያ ባልሆን treason ማለት በአንድ ሀገር law of the land ትልቁ ክህደት ነው። ይህንን ነው የፈጸመው። ስለዚህ ይህንን የሚያደርገው ጥሪ በዓለም አቀፍም በሀገር ውስጥም ህዝብን ለመከፋፈል፣ ህዝቦችን ለማስቆጣት፣ ሰላም ለማሳጣት በየአካባቢው ሽብር እየነዛ የሚያደርገው ነገር የመጨረሻ ህቅታው መምጣቷን የተረዳ ይመስለኛል። ከዚህ አንጻር ነው እኔ ገነዘበው።
ጥሩ። ምናልባት ደግሞ አንድ ሌላኛው ነገር እንደተባለው በሀገር ማዳን ከፍተኛ የጎላ ብቸኛ ሚና የያዘ አካል አድርጎ መላው ኢትዮጵያ ሕዝብ፣ ብሔር ብሔረሰቦች ሀገር ለማዳን እንዲሰባሰቡ ጥሪ ማቅረብ፣ ችግሮችን በጦርነት ከመፍታት ይልቅ በሰላማዊ መንገድና በድርድር እንዲፈታ ጥሪ፣ እንግዲህ ይሄ ለዓለም አቀፉ ማህበረሰብ የተለያዩ እንግዲህ mandate ኡን አይደለም የሚለው ነገር እንዳለ ሆኖ ጥያቄ ውስጥ እንደሚገባ ሆኖ እና ከዚህ አንጻር ህብረተሰቡ እንዴት እየተረዳው ነው? አሁን እንግዲህ ህብረተሰቡ ውስጥ ያለው ነገሩን ተረድቶ በግልጽ አሁን እንግዲህ ሰሞኑንም በተለይ በሰሜን እዝ ላይ የተቃጣውን ጥቃት በማውገዝ የተለያዩ ሰልፎች እየተካሄዱ ነው። ከዚህ አንጻር የሚረዳ ማህበረሰብም ይኖራል። ሁለተኛ ደግሞ በመሀል ለሰላም ዋጋ በመስጠት የጦርነትን አስከፊነት ከማየት አንጻር ደግሞ ጦርነቱ ቆሞ ወደ ድርድርና ሰላም መመጣት አለበት የሚልም ሀሳብ የሚያራምዱ ወገኖችም አሉና ከዚህ አንጻር ይህን እይታ እንዴት ነው አስታርቀን የምናየው? አቶ የሺዋስ።
በጣም ጥሩ ጥያቄ ነው። የመጀመሪያው በህዝባችን እምነት ሊኖረን ያስፈልጋል። በኢትዮጵያ ህዝብ አጠቃላይ ትግራይም ይሁን ደቡብም ይሁን በየትኛውም አካባቢ ባለው ህዝብ እምነት ሊኖረን ያስፈልጋል። ህዝብ ባይኖር፣ ህዝቡ ጨዋ ባይሆን፣ በሃይማኖት በባህል የዳሸ ህዝብ ባይሆን ኖሮ በታትነው ነበር እስካሁን ድረስ። እንዲያውም በዛ ልክ አልሆናል፣ ፓርቲዎች በህዝቡ ልክ አልሆናል። ህዝቡ ትልቅ ህዝብ ነው፣ አስተዋይ ህዝብ ነው። እኔ እዚህ አውሮፕላን ተከስክሶበት የነበረው ቦታ ላይ የነበሩ ያሉ ማህበረሰቦች፣ የኦሮሞ ማህበረሰቦች ያረጉትን አይተህ የኢትዮጵያን ህዝብ እንዴት አይነት እንደሆነ መናገር ትችላለህ። ጅጅጋ የሆነውን አይተህ፣ ደቡብ የሆነ ብዙ ቦታ የሆነውን፣ even ትግራይ የሆነውን አይተህ የኢትዮጵያ ህዝብ ምን አይነት ህዝብ እንደሆነ በሙሉ ልብ መመስከር ትችላለህ። ፓርቲዎች በዛ ልክ አይደሉም ብዙዎቹ ብሎ መናገር ይቻላል። ህወሀት ደግሞ በጣም የወረደ ነው ከዛም። እና አሁን ልክ ስለ ሽምግልና እንደማያውቅ አገሩ፣ ስለ ውይይት፣ ስለ ድርድር እንደማያውቅ ለስንተኛ ጊዜ ልትቀልድበት ብትፈልግ ደግሞ ህዝቡ አይቀበልም። ከዚህ ከትዝብት የዘለለ፣ ከትዝብት ያለፈ ምንም ፋይዳ የለውም። ምን ማለት ነው? የመከላከያ ሰራዊት እንደ ሰው እና እንደ ዜጋ የትግራይ ህዝብ አካል ነው የነበረው። 20 ዓመት አንድ ቦታ መኖር፣ 21 22 ዓመት መኖር እኮ ቋንቋውን ትችላለህ፣ ባህሉን ትኖረዋለህ፣ ምግቡን ትበላለህ፣ ችግሩን ትቸገራለህ። 20 ዓመት ስትኖር ደስታውን ትደሰታለህ። አይደለም ቤት የደካሞች ቤት ሲሰሩ አላየንም? መከላከያ ይህንን ነው ከጀርባ የወጉት። ምንድን ነው የምንነጋገረው? እኛ እኮ ይሄ ከመሆኑ በፊት እኮ በየቀኑ ነበር ንግግር ያስፈልጋል፣ በንግግር ነው ወደ ዲሞክራሲ የሚሄደው። እባካችሁ ይሄ ፉከራ፣ ይሄ ሽለላ የትም አያደርስም። በኢትዮጵያውያን መካከል አንዋረድ፣ እንደ ሀገር ደም አንቃባ። ረጅም ጊዜ ነው የተለመነው። አሁን ምን ለማግኘት ነው? እነ እንትና እነ 20 ዓመት እኮ የውጭ ጉዳይ ነበሩ አቶ እንትና አቶ ስዩም። አንድ አባባል አለ፣ ድንጋይ ሺህ ዓመት ወይም ሚሊዮናት ዓመት ውሃ ውስጥ ይኖራል፣ ዋና ግን አይለምድም ይባላል። እነዚህ ሰዎች ኢትዮጵያ ሕዝብ ውስጥ ፖለቲካ ውስጥ በጣም ብዙ ዓመት ኖረዋል። ቢያንስ የኢትዮጵያ ሕዝብ የት ላይ በቃኝ እንደሚል እንኳን መገንዘብ አልቻሉም፣ የራሳቸውን ግሪድ ብቻ ስለሚያስተናግዱ። ስለዚህ እኔ ቅድም እንዳልኩ የመጨረሻው ክር ተስቧል። የመጨረሻውን የማፍረስ ሙከራ እንዳልኩ የማህበረሰቡ መከላከያውም የማህበረሰቡ ልጅ ነው፣ ከማህበረሰቡ ነው የወጣው እንጂ አንዱ የምትሰማው እኮ አንዱ መጽሐፍ ሲያነብ፣ አንዱ ቢጃማ ቁጭ ብሎ አገሬ ነው ቤቴ ነው ብሎ፣ አንዱ ምግብ እየበላ፣ አንዱ ተኝቶ ነው የተረሸኑት እኮ። እንደዚህ አይነት ክደት እኮ ማፊያ ራሱ እኮ አያደርግም። ይሄንን የማፊያ የምትለው ቡድን ዘራፊው ጓደኛው እንዲህ አድርጎ አያርድም። ከምን እንደወጡ በፍጹም ከትግራይ ህዝብም አልወጡም፣ በአጠቃላይ ከኢትዮጵያ ህዝብም አልወጡም። ሌላ አውሬዎች ናቸው። ስለዚህ ይሄ ሆኖ ለሌላ ዙር እልቂት እናሳድር ነገርን ማለት በፍጹም ነገርኩህ እኮ መንግስት የመጀመሪያው እርምጃው ህግ ማስከበር ነው።
ስለዚህ የድርድር ጊዜ ረፍዷል ማለት እንችላለን።
በምኑስ ነው የምታደርገው ነው? ስለምኑ ነው የምታደርገው? ወድቆ ሬሳ ባልተነሳበት መከላከያ ሰሜን እዝ በትኖ መሳሪያውን እንዳለ ይዞ ቅድም እንዳለ ጥሪ አቶ እንትና እኮ ያለው አቶ ስዩም ያለው እኮ ምንድን ነው? የኤርትራ መንግስት ገብቷል አለ ራሱ። ከዛ እኛም የማንን መንግስት እንደሆነ አላውቅም እንጠራለን አለ።
ከዚህ በላይ የሀገር ክህደት፣ መጀመሪያ ያኛው መግባቱን እኮ ራሱ ነው የሚናገረው። ገባ ብሎ የተናገረ የለም። አንድ ቡድን፣ አንድ ጁንታ ለኢትዮጵያ መከላከያ ሰራዊት በዝቶበት የሌላ ሀገር ሲጠራ አይታየንም በፍጹም። ስለዚህ የክህደት መጨረሻ፣ የማፍረስ ሙከራ መጨረሻ ነው የተደረገው። በዚህ ጉዳይ ላይ እኔ የኢትዮጵያ ሕዝብን የትግራይንም ጨምሮ በፍጹም አይደናገርም በዚህ የሚል እምነት አለኝ። ዓለም አቀፉ ማህበረሰብም በየጉያው ረባሽ ያለበት የረባሾችን ሁኔታ የሚያውቅ ነው። ቻይና የራሱ ጉዳይ ያለው ያውቀዋል። ፈረንሳይ የራሱ ጉዳይ ያለው ያውቀዋል። ስፔን የራሱ አለው እንደዚህ አይነት ያውቀዋል። Case ይታወቃል። ራሽያ፣ ሌሎች ብዙዎቹ ሀገሮች ኢትዮጵያን እንደ ትልቅ ሀገር የሚያውቁ ሁሉም በዚህ ደረጃ የሚሸወዱ አይመስለኝም። ከሁሉ በላይ ዋናው የጉዳዩ ባለቤት የኢትዮጵያ ሕዝብ ገብቶታል። ከዛ ይልቅ የትግራይ ሕዝብ ታፍኖ ነው ያለው። አሁን ሌላው የኢትዮጵያ ሕዝብ ያገኘውን ያክል እንኳን ትንፋሽ ሊያገኝ አልቻለም። ያ ሕዝብ ነፃ እንዲወጣ ኃላፊነት አለብን እኔም አንተም ሁላችን። ያ ሕዝብ ለኮሮና እንዲጋለጥ ሲያደርግ መንግስት ኃላፊነት አለብህ ብለናል የዛን ጊዜ። አሁንም ታፍኖ የሚገደለው የ14 የ15 ዓመት ህጻናት የ military ልብስ እየለበሱ የሚወድቁት፣ ይህንን የመጠበቅ የፌዴራል መንግስቱ ኃላፊነት አለበት። ለፌዴራል መንግስቱ የተሰጡ ስልጣኖች አሉ፣ ለክልሉ የተሰጡ አሉ። ያንን አልፎ ሲሄድ እና እንዲህ አይነት ነገር ሲሰራ የኢትዮጵያ ሕዝብ አጠቃላይ በሁሉም አካባቢ የሚኖሩ የትግራይ ተወላጅ ወንድሞቻችን እህቶቻችን የመንከባከብ ኃላፊነት አለበት። የፌዴራሉ መንግስት ያንን ህዝብ ነፃ የማድረግ፣ በነፃነት እንዲኖር የማድረግ በየትኛውም የሀገሪቱ ክፍል ኃላፊነት አለበት። በእነሱም በኩል ደግሞ ይሄ ጊዜ እንዲያጥር፣ ብዙ ችግር ውስጥ አገራቸውም ህዝቡም ማህበረሰቡም እንዳይገባ ከመከላከያ ጋር መተባበር፣ ከፌዴራል መንግስቱ ጋር መተባበር፣ መረጃ መስጠት፣ ወንጀለኞችን አሳልፎ መስጠት፣ ልክ አብዲ ኢሌን እንዳደረጉት በምስራቅ፣ በደቡብም እንደዚሁ እንደተደረገው ወንጀለኞቹ ለህግ እንደቀረቡት ሁሉም ሰው ቀርቦ ወንጀለኛ ነው አንልም፣ ቀርቦ ራሱን defend ያደርግ፣ ራሱን ይከላከል። ህግ ፊት ሁሉም ሰው ለህግ መቅረብ አለበት።
ጥሩ። ስለዚህ የድርድሩን ሀሳብ ይህን ደግሞ ማህበረሰቡ በምን መልኩ መቀበል እንዳለበት የህዝቡ ስሜት ምን ይመስላል? ምናልባት እንግዲህ አንዳንዴ በድጋፍ ሰልፍ ሲገለጽ ከሚታየው ጀርባ ህዝቡ ጋር ላይ እውነተኛው ስሜት ሁሉም ላይገለጽ ስለሚችል ማለት ምንድን ነው የተረዳችሁት እንደ ፓርቲ እናንተ?
እንደ ፓርቲ እኔ professionally ጋዜጠኛ ነኝ እና ህዝብ ውስጥ ምን እንደሚወራ፣ ምን እንደሚደረግ ሚዲያዎችም የውጭም የሀገር ውስጥም አያለው፣ እከታተላለሁኝ። አንዳንዴ ታውቃለህ፣ የሆነ ቦታ ላይ stuck ካረገ ጭንቅላትህ ሁሌም ያንኑ ነው ስታስብ የምትኖረው ወይም እሱኑ ነው ጭንቅላት እየመላለሰ። እኔ የሆነ ቦታ ጭንቅላታቸው stuck ያደረገ ነው የሚመስለኝ። I'm sorry to say፣ ይህን ህዝቡን ጠቅላላ የኢትዮጵያን ህዝብ እንደ ሞኝ ነገር የሚቆጥሩ ከህዝብም አልፎ ፓርቲዎችን ራሳቸውን አንድ አለ አሁን ከሌ ከሌ ብለን እዚህ መጥራት ባያስፈልግም ራሳቸው ያደራጇቸው ገንዘብ ጉርሻ እየሰጡ ከዛም ከዚህም የሚጮሁ አሉ። የተፈጸመውን ግፍ ህዝቡ እንዲዘነጋ የሚፈልጉ ከነሱ በላይ እነሱ የሚሆኑ ሰዎችም ግለሰቦችም ፓርቲዎችም አሉ እዚህ ሀገር ላይ። እነሱ ከዛና ከዚህ ከነሱ በላይ ሲጮሁም እንሰማለን። ስለ ድርድርም አንስተሃል። አሁን መደራደር አለባቸው ምናምን ምናምን ይልሃል። ድርድሩና ኃይሌ ገብረስላሴ፣ ጳጳስ፣ ቄሱ፣ ምሁሩ፣ ዶክተሩ ሄዶ አልነበረም እንዴ? እንደው በቅርቡ እሱን እንኳን አናስታውስም። ሌላውን ቶ ሁለተኛ ደግሞ ይቅርታ የተባለውን እኔ ዶክተር አብይ በተደጋጋሚ በቴሌቪዥንም በምንም ወጥቶ ከሚናገረው ውጪ እነሱ በትክክል ቁጭ ብለው ይቅርታ በድለናል ብለው ሲዳማን ይቅርታ ሲጠይቁ፣ ሶማሌን ይቅርታ ሲጠይቁ፣ ሲጨፈጭፉ የነበረውን ማለት ነው። አማራን ይቅርታ ሲጠይቁ፣ ኦሮሞን ኦነግን ይቅርታ ሲጠይቁ እኔ ሰምቼ አላቅም። እንዲያውም እኛ ምን አጠፋን፣ ምን አደረግን፣ እኛ መች የዘረፉትን ሀብት ሲክዱ ነው የምታየው እያየን። እኔ አንድ ሰው interview አረኩኝ የዛሬ 2 ዓመት ልክ እንደ ኦነግ ወደ ሀገር ሲመለስ እኔም ስመጣ አንድ 20 almost 27ቱን ዓመት ታስሮ የወጣ ሰው interview አረኩኝ። Torture ተደርጎ ወገቡ ምናምን በጣም ዲስክ ሁሉ ተንሸራቷል። ወደ ውጭ ሄዶ ሊታከም ፓስፖርት ሊያወጣ ኢሚግሬሽን ሲሄድ እዛ ሲገርፈኝ የነበረውን እዛ አገኘሁት አለኝ። እስከዚህ ነው የተተዉት። ይሄንን እንኳ thank you ማለት ነበረባቸው። አሁን እኮ የትም ሻይ ቤት ሆቴል ስትሄድ እኮ ሰው ሲገርፉ ከነበሩት ጋር እኮ ቁጭ ብለን ሻይ እየጠጣን ሁላችንንም እኮ ከነበረን life አስወጥቶ ከህዝብ እንደ ማንኛውም ሰርቼ የምኖር ሰው ነበር እኮ ወደ ትግሉ ያስገባኝ ይሄ ነው። እኔ በግለሰብ ደረጃ ወደ ኦነግ ያስገባኝ እና እነዛን ሰዎች እዚህ ሰው ሲገሉ፣ ሲያስሩ፣ ሲዘርፉ የነበሩትን ሰዎች አሁንም እኮ እናገኛቸዋለን በየሆቴሉ። እርግጠኛ ነኝ እናንተም ታገኟቸዋላችሁ፣ በየሻይ ቤቱ ታገኟቸዋላችሁ። ጥቂቶቹ ናቸው ወደ መቀሌ ሸሽተው የሄዱት። ከዚህ በላይ ምን አይነት ይቅርታ? ህዝቡ ነው እነሱን ይቅርታ ያለው እንጂ እኮ እነሱ ይቅርታ አላሉም እስከ ዛሬ ድረስ። እውነት ለመናገር ካስፈለገ የኢትዮጵያ ህዝብ ነው፣ ህዝቦች ናቸው በቃ ትተናቸዋል ብሎ የተዋቸው። ይሄንን እንደ ንቀት ተቆጠረ፣ እንደ ነጥብ አልተቆጠረም። በቃ ምንድነው ህዝቡ አያስታውስም። እነሱ እንደማያስታውሱት ነገር ሁሉን ነገር እንደማያስታውሱት ሁሉ እኔ አስታውሶም ትተውት ከሆነ አላቅም፣ ህዝብ የማያስታውስ ይመስላችኋል። እያንዳንዳችን የምናስታውሰው እንዘርዝር ብንል በፋና አይደለም በጠቅላላ ሚዲያ ገልጸን የማንጨርሳቸው ወንጀሎች እዚህ ሀገር ላይ ተፈጽመዋል። ዘረፋ ተፈጽሟል። ሰው ከሰው በታች የት እንደገቡ የማይታወቁ ሺህ የኦሮሞ ነጻነት ግንባርና አባላቶችና ኃላፊዎች ነበሩ። ከዛ ውጪም ዝም ብሎ ተጠርጥረው የታሰሩ የተገደሉ ቁጥራቸው የትየለሌ ነው። ምን ልል ፈልጌ ነው፣ አሁን ሽምግልና ምናምን እየተባለ የሚወራው ፕሮፓጋንዳ 2 ዓመት ሙሉ እንዲያውም እነሱ ናቸው ሽምግልና ለውጡን ላመጡ ሰዎች መላክ የነበረባቸው። አለንበት ለውጡም ካሉ ደግሞ እዛው ተሸማግለው መጨረስ ነበረባቸው። ሽምግልና አልተደረገም። አሁን ጦርነት ከተጀመረ በኋላ ሽምግልና ውስጥ እንግባ የሚለው እኔ ከህወሓት ባህሪ ተነስቼ በፍጹም የሚሞከር አይደለም። I'm sorry፣ እኔ ጦርነቱን ፈልጌ አይደለም። ጦርነት አስፈላጊ አይደለም። አንድ ጥይት ትግራይ ይሁን የኢትዮጵያ ድንበር ላይ በሱዳንና በኢትዮጵያ ድንበር ላይ እንዲተኮስ አልፈልግም እኔ because እኔ ብዙ የትግራይ ጓደኛዎች አሉኝ እዚህ ፊንፊኔ። አጋጣሚ ሆኖ ቋንቋውንም እችላለሁ። ምን እንደሚሉ እንደሚወራ ሁሉን ነገር አውቃለሁ። እና አንድ ችግር እንዲፈጠር አልፈልግም። ነገር ግን ህወሓት ነው ስቦ እዛ ክብሪቱን የለኮሰው። ስለዚህ የትግራይ ህዝብ አሁን ተረባርቦ ይህንን እሳት ማጥፋት ያለበት የትግራይ ህዝብ ነው። በመጀመሪያ ከማንም በላይ ከኔም ከየሸዋስም ከማንም በላይ ይህንን ተረባርቦ እሳቱን ማጥፋት ያለበት የትግራይ ህዝብ ነው።
በምን መልኩ ነው?
ህወሓትን በቃ ሊለው ይገባል። በቃችሁ፣ ወደ መስመር ተመለሱ፣ በእኛ ስም አትነግዱ ማለት መቻል አለበት። እዛ ያለው ታፍኗል ካል እዚህ ያሉት በሚሊዮን እኮ ነው ኢትዮጵያ ውስጥ ያለው እኮ የትግራይ ህዝብ፣ በመላው ኢትዮጵያ ማለት ነው። በፊንፊኔ በለው፣ በፊንፊኔ ዙሪያ በለው፣ በባህር ዳር በለው፣ ወላ በድሬዳዋ በለው የትም ቦታ ታገኛለህ አይደል? ወጥቶ በቃችሁ፣ ህዝባችንን አታስጨርሱ፣ ልጆቻችንን ከትምህርት ከስራ ገበታ እያፈናቀላችሁ የጦር ሜዳ ሲሳይ አታድርጉ ማለት መቻል አለበት። ከዛ የተነሳው እሳት እኮ በኢኮኖሚ አሁን እዛ እየወደመ የሚባለው መሳሪያ እኮ ኢትዮጵያ ላለፉት 20 30 40 ዓመት እኮ ጦማችንን እያደረን የተገዛ ሚሳኤል ነው እንዴ። በእርዳታ የሚሰጥ ሰው የለም እኮ ይሄን የሚያክል ጦር መሳሪያ። ይሄ የወደመው እኮ እኔ አሁን የጦር መሳሪያው ሚሳኤሉ ምናምኑ ተደበደበ ሲል በቃ ሲባል የምሸማቀቀው እንትን መሸማቀቅ ቀላል እንዳይመስል። ምክንያቱም የኛ ሀብት ነው። ለትግራይ፣ ለአማራ፣ ለኦሮሞ አይደለም የተገዛው። ኢትዮጵያን defend ለማድረግ ነው የተገዛው። ጠላት ያ ወደመ ማለት እዚች ጎረቤት ያለች ትንሽ የምንላት ጅቡቲ እኮ ቀጥታ እዚህ ፊንፊኔ ልትመጣ ትችላለች። እንግዲህ
ስለዚህ ያ ነገር ከመራዘሙ በፊት የሚያጥርበት
የትግራይ ህዝብ ለማሳጠር ቀዳሚው ሚና ሊጫወት ይችላል። ሌላው ደግሞ ያው መንግስት በጀመረው አቅጣጫ ሲቪሉን ህዝብ በማይጎዳ መልኩ እርምጃውን አጠናክሮ ቀጥሎ
ጦርነቱ
ማሳጠር
ያስፈልጋል። ጥሩ። ምናልባት እንደ ማህበረሰብ እንግዲህ የተለያዩ ሰብአዊ መብት ጥሰቶች በተለይ በጣም በተደጋጋሚ እናንተም እንደ አማራ ብሔራዊ ንቅናቄ አንዱ መነሻችሁ እሱ ስለሆነ እዚህ ላይ ያለው የዓለም አቀፍ ማህበረሰብ አረዳድ እንግዲህ የተለያዩ ሚዲያዎች የሚዘግቡበት ነገር አለ። Civil war እንደተነሳ አብዛኛው ትኩረቱ ጦርነት ተነስቷል፣ የእርስ በርስ ጦርነት የሚለው ነገር ላይ ነው ማዕከል የሚደረገውና አሁንም ነው ይሄ የህግ ማስከበር እርምጃው እንኳን ከተጀመረ በኋላ የተፈጸሙ ድርጊቶች በትክክል በዓለም አቀፉ ማህበረሰብ በይፋ ወጥቶ ሲዘገብ አናይም።
እና እንግዲህ እንደ ምናልባት ደግሞ የጥቃቱ ሰለባ ደግሞ እንደሆነ ማህበረሰብም ደግሞ ቀደምም ሲል አንስተውታል። በትዕግስት ለህግ የበላይነት በራስ እርምጃ ከመውሰድ ይልቅ መንግስት እርምጃ እንዲወስድ የመጠበቅ የመታገስ፣ አሁንም ከመከላከያ ሰራዊቱ ጋር ተሰልፎ የሚዋጋውም ኃይል በህግ በስርዓት ውስጥ ታቅፎ ነው እየተንቀሳቀሰ ያለው እንጂ በግል የመበቀል ነገር አዝማሚያው የለምና ይህንን አስተሳሰብ አጠናክሮ ከመሄድ አንጻር እንዴት ነው የህወሓት ባህሪ የመቆስቆስ፣ እርስ በርስ እንዲጋጩ የማድረግ ነገሮች በተደጋጋሚ እየሄደ ነው። የዓለም አቀፉ ማህበረሰብ ዝምታም አለ። ከዚህ አንጻር ህብረተሰቡ ደግሞ የራሱ አረዳድ አለና እነዚህን ሶስት ነገሮች እስቲ አስተሳስረው ዶክተር ቴዎድሮስ።
እሺ፣ ይሄ ጦርነት ህወሓት ብቻ ነው ተዘጋጅቶ የገባበት። ሌላው ማህበረሰብ መንግስትም ጭምር አልተዘጋጀበትም። ሳይዘጋጅበት ያው እንዲህ አይነት ጥቃት ምናልባት ምንም እንኳን ከድርጅቱ ባህሪ ብዙ ነገር መገመት ቢቻልም ነገር ግን እንደዚህ አይነት extreme ነገሮች ይደረጋል ተብሎ ለህሊና እንኳን የሚከብድ ነገር ነው እና ህወሓት ተዘጋጅቶ የገባበት በተለይ ብልጫው አሁን በእንትን በፕሮፓጋንዳው ላይ አስቀድሞ እንትን የያዘ ይመስላል፣ ተደራጅቶ የመጣ ስለሆነ። እኔ ይህንን ጦርነት አረዳድ በተመለከተ መንግስትም ሌላውም ደግሞ ሀገር ወዳድ ኢትዮጵያዊ በግልም በማህበረሰብም እንደ ፖለቲካ ድርጅትም ሁለት አይነት መንገድ ቢይዝ ጥሩ ነው ባይ ነኝ። አንድ ለሀገር ውስጥ ላለው audience፣ ለሀገር ውስጥ ላለው ኢትዮጵያዊ ይህንን ጦርነት ህግ ማስከበር ብቻ ነው ብለን ልንተው አንችልም። ቅድም ብየዋለሁኝ። ይሄ ጦርነት የአገር ህልውና ጉዳይ ነው። የአገርን ህልውና የማዳን ጉዳይ ነው። በዚህ መልኩ ነው ለሀገር ውስጥ ላለው ለኢትዮጵያዊ መቅረብ ያለበት። ኢትዮጵያዊውን በዚህ መልኩ ነው ማንቀሳቀስ የሚገባው። እኔ በአሁን ምናልባት ገና ጦርነቱ በመጀመሩና መጀመሪያ ላይ በነበረው አለመዘጋጀትም ሊሆን ይችላል እስካሁን ይሄ ነገር አልመጣም፣ ግፊቱ አልመጣም። በበቂ ሁኔታ ዜጎችን mobilize እየተደረጉ አይደለም። የኢትዮጵያ ሕዝብ ለሀገሩ ቀናኢ ነው። በሰሜንም በደቡብም በምስራቅም በምዕራብም ያለው ይህንን በሚገባ የሚረዳ ነው። ስለዚህ በሀገር ህልውና ላይ የመጣ ጥቃት መሆኑን ማስረዳት ያስፈልጋል። በዚህ መልኩ ነው ማስረዳት። ህግ የማስከበር ሂደትማ ታለፈ። ቅድም ወንድሜም እንዳለው ብዙ ነገሮች ያንን ሁሉ ዘመናት የሰሩትን ግፍ፣ ዝርፊያ ሁሉ ተትቶ በቃ እባካችሁ ወደ ሰላም ተመለሱ ተባሉ። ነገር ግን አሁን መስመር የማይታለፍ መስመር አለ። በአገር ህልውና ጉዳይ ላይ እንዴት ነው መደራደር የሚቻለው? አንድ ሁለተኛ፣ የዓለም አቀፉ ማህበረሰብ የሀገር ሉዓላዊነት የሚባለው ወይም ደግሞ የመንግስት የ sovereign ስልጣን፣ ሉዓላዊ ስልጣን የሚባለውን ይረዳል። በሚገባ ነው የሚረዳው። በዚህ መልኩ ነው communicate መደረግ ያለበት። የመንግስት ሉዓላዊ ስልጣን ማለት የማይገሰስ፣ የማይከፈል፣ የማይነጠል፣ የማይከፋፈል ማለት ነው። የማይከፈል ስል የማይነጣጠል ስልጣን ነው። ይሄ በዘመናዊ ህግጋት የስርዓተ መንግስት ውስጥ ተቀዳሚ principle ነው። ዓለም የሚመራበት principle ነው። መንግስታት የሚገዙበት principle ነው። UN የተቀበለው principle ነው። የአፍሪካ አንድነት የተቀበለው principle ነው። ገዢ principle፣ ገዢ መርህ ነው። ይሄ መንግስት ሉዓላዊ ስልጣኑን በሚያስከብር መልኩ ማንም ሰው ሊገባበት አይችልም በውስጥ ጉዳዩ። ይህንን በዚህ መልኩ ነው communicate መደረግ ያለበት። ለሁለቱም አንድ አይነት ነገር ሊሆን አይችልም። ህግ የማስከበር ሂደት የሚለው ጉዳዩን አሳንሶ ነው የሚያቀርበው በእኔ አስተሳሰብ። ስለዚህ በዚህ መልኩ መቅረብ አለበት። ስለዚህ እኛ አሁን እንደ ድርጅት ምንድነው ብዙ ጊዜ የምንለው፣ ቀደም ብለን ከታህሳስ 2011 ጀምሮ ይህ TPLF የተባለ ድርጅት እንደ ድርጅት በሽብርተኝነት መፈረጅ አለበት ብለን መግለጫ ሁሉ አውጥተናል። አሁን በፓርላማውም ላይ በቀደም እንደተነሳ ሁላችንም ሰምተናል ይሄ ጉዳይ። ምክንያቱም በማይካድራ ላይ የተፈጸመው 523 ዜጎችን በአንድ ቀን በገጀራና በእንትን እየጨፈጨፉ መግደል ማለት፣ civilian ሰዎችን መግደል፣ ይሄ የጦርነት ወንጀል፣ የጦር ወንጀል ነው። ይሄ ብቻ ድርጅቱን በሽብርተኝነት ያስፈርጀዋል።
ይህንን ግን ከማውገዝ አንጻር አሁን በቂ ማህበረሰቡ እንግዲህ ይሄ ድርጊት ሲፈጸም እንዲቀሰቀስ የሚፈለግ ማህበረሰብ ክፍል ይኖራል። አጥቂም ተጠቂም ሊኖር ይችላል እና ከሁለቱም ወገን እንዲህ አይነት የከፋ ተግባር አድርጋችሁ ሀገሪቱን አታፍርሱ ተዉ ብሎ መነገር የለበትም ወይ? በዛ ደረጃ በቂ ውግዘት አለ ወይ ነው አሁን የኔ ጥያቄ።
የለም፣ እሱ ነው።
ዶክተር መሻማቴ አይደለም፣ ቅድም የምለው ይሄንን ነው። እዛ ይሄ ወንጀል የተፈጸመበት ማህበረሰብ ወላይታ ይሁን ጉራጌ ይሁን አማራ ይሁን ማንም ይሁን ቦታው የተፈጸመበት ትግራይ ክልል ውስጥ ነው በእርግጠኝነት አይደለም። ስለዚህ እዛ ክልል ለተፈጸመ ነገር ሁላችንም የሚያገባን እንዳለ ሆኖ ማለት ነው። የትግራይ ተወላጅ የትም ያለ ግን በሰልፍ ይሁን በምን ይሁን ወደ ሚዲያ ቀርቦ ይሁን ምን ይሄንን ማውገዝ መቻል አለበት። ይህ ካልሆነ እንደ ተባባሪ ሁሉ ሊቆጠር ይችላል። I'm sorry to say እንዴ ዝምታው እንደመደገፍ ሁሉ ሊቆጠር ይችላል።
ዝምታው ድርጊት እንደመደገፍ
እንደዛ ብሎ ሊያስብ ይችላል ሌላው ማህበረሰብ። እንዴ አብረን ሆነን እያለን ይሄ ወንጀል ሲፈጸምብኝ ጎረቤቴ ያለ ሰው የማይናገር ከሆነ ጎረቤቴም ተባባሪ ነው ማለት ነው ይላል ሰው። አንድነቱም እየላላ ይሄዳል። ስለዚህ ሌላ ቦታ ያለውም ይሄን ነገር በጽኑ መቃወም መቻል፣ civilians military ው ምናልባት ጠመንጃ ይዟል ይከላከላል ልትለው ትችላለህ። እሱም ወንድም አብሮ የተኛው ተነስቶ ከገደለ እኮ ራስን መከላከል አትችልም።
ያ ደግሞ የመከላከያ ሰራዊት የሀገር ልጅ ነው፣ የገሌ አይደለም።
እሱን ነው
እዛ ውስጥ እኮ ምናልባት የዛ ቋንቋ ተናጋሪ የመከላከያ አባላት ይኑሩ እንጂ ሌላ አካልም መጥቶ ጥቃት ቢያደርግ እነሱንም ያገኛቸዋል። ስለዚህ የጋራ ንብረት በሆነው የጋራ ልጆቹን ልኮ አሁን ምናልባት እንግዲህ ሰሞኑን ባሉ ሰልፎች ላይ እየተንጸባረቀ ያለው የሰውም ስሜት የተነካው መከላከያ ማለት የሀገር መስተሳሰሪያ ገመዱ ነው። አንድ ትልቅ መገለጫው ነው። የመጨረሻ ምሽግ ተብሎ የሚገለጽ ነገር ነው። የዳር ድንበር ጥበቃ ጉዳይም ስለሆነ ነው እንጂ በብሔር ቢሆን እኔ ምን አግብቶኝ ነው እዛ ሄጄ የምጠብቀው ወይም ልጄን የምልከው ብሎ ሌላው ሊተኛ ይችላል። ስለዚህ ያቺ የጋራ ጉዳይ ላይ የተፈጸመውን ነገር እንኳን
ማህበራዊ ግንኙነቱንም እያፈረሰ ነው እንጂ ይሄ ምክንያቱም
ቀጣይ አደጋም ይኖረዋል።
አንተ ጓደኛህን ሁሉ እኮ ትጠራጠራለህ። እዚህ ከተማ ማን ነው እሱ እንዲህ ካጠገቤ ብድግ ብሎ የሚገለኝ ከሆነ ችግር የሚያደርስብኝ ከሆነ ብለህ ብሔሩን እየቆጠርክ ወደ ጥርጣሬ ልትገባ ሁሉ ትችላለህ ማለት ነው።
ይሄ መወገዝ አለበት።
ይሄ መወገዝ አለበት። ስለዚህ አንደኛ አውጋዥ መሆን ያለበት ይሄ ድርጊት ምክንያቱም ህወሓት የሚለው 27 ዓመት ሙሉ አሁንም ሁለቱን ዓመት ጨምሮ ህወሓት ማለት ትግሬ ማለት ነው ነው የሚለው። ትግራይ ብቻ አይደለም። ህወሓት ማለት ትግሬ ነው፣ ትግሬ ማለት ህወሓት ነው። ደግሞ እንዲህ ነገር የለም። እኛ አሁን OLF ኦነግ ማለት በቃ ኦሮሞ ሌላ ድርጅት የለውም እኔና እኔ ብቻ ነኝ አይልም። ምክንያቱም መዓት ድርጅቶች አሉ። ስለዚህ ህወሓት ማለት ትግሬ፣ ትግሬ ማለት ህወሓት ወይም ህወሓት ማለት ትግራይ፣ ትግራይ ማለት ህወሓት ከሆነ ህዝቡ እሱ የሚፈጽመውን ነገር ይደግፋል ማለት ነውን የሚል ጥያቄ ያስነሳል። ስለዚህ ይሄንን መከላከል ያለበት ከራሱ ላይ ህዝቡም ነው። ምንም ያህል ቢወደው እንኳን ድርጅቱን ማለት ነው ከወንጀሉ ጋር ሊወደው
ስህተት የሆኑ የተሳሳቱ ነገሮች በተለይ ደግሞ በቀጣይ አደጋ ሊያመጡ የሚችሉ ነገሮችን ማውገዝና መከላከል ያስፈልጋል። ምናልባት አንዳንድ የመጨረሻ እድል እሰጣለሁ። እሺ እመጣለሁ። ምንድን ነው አሁን ከማመን ይጠበቃል ነው እንግዲህ አሁን በተለይ ጫናው ማን ላይ ነው የሚያርፈው የሚል ነው። እንግዲህ መንግስት የራሱን አካሄድ እየሄደ ነው። አሁን ቀደም ሲል የሚያነሳ ነው በተፋጠነ ብዙ ሰላማዊ ሰዎች ጉዳት በማያደርስ መንገድ የተባለውን እርምጃ ቶሎ የማጠናቀቅ ነገር አስፈላጊ ነው። ወንጀለኞቹን ለፍርድ ማቅረብ እንግዲህ ያው አንዳንድ አስተዳደራዊ ነገሮችን ጎን ለጎን እየተሰሩ ስለሆኑ በዛ የሚመጣውንም መፍትሄ መሰረት ማስያዝ ያስፈልጋል። እንግዲህ እናንተ የፖለቲካ ፓርቲ አመራሮች ናችሁ። እንደ ፖለቲካ ፓርቲ ምንድነው ሚናችሁ? አሁን ሀገርን ከማረጋጋት የተባሉ የባሱ ጥፋቶች እንዳይመጡ ከማድረግ ወንጀለኞች ቶሎ በአጭር እንቅስቃሴያቸው እንዲቀጭ ከማድረግ አንጻር ምንድነው የምታስተላልፉት? ከማመን ይጠበቃል የሚለውን አንዳንድ እድል አቶ የሺዋስ።
መልካም። የመጀመሪያው የሀገሩ ባለቤት ህዝቡ ነው። መንግስት ይባላል፣ ፓርቲዎች ምናምን ይባላል። የመጀመሪያው መሰረቱ ህዝቡ ነው። ስለዚህ ቅድም እንዳልኩ በህዝቡ ልክ አልሆንም ያልኩህ እኛንም ሊያስተካክለን የሚገባ ፓርቲ የሚባለው በአጠቃላይ ሚዲያ የሚባለው በአጠቃላይ ሊያስተካክለው የሚገባ ህዝቡ ነው የመጀመሪያው። ቅድም ባሬንቱ ሲል እየሰማሁት ነበረ። ህዝብ በየትኛውም ደረጃ በአንድ አካባቢ ሊሆን ይችላል፣ በአንድ በማህበረሰብ ወኪል ሊሆን ይችላል የሚለው በጣም ወሳኝነት አለ። ስለዚህ እነዚህ ነገሮች እኛን አይመጥኑም፣ ባህላችንን፣ ሃይማኖታችንን አይመጥኑም ብሎ የመጀመሪያው መግለጽ ያለበት ህዝብ ነው።
ከኮሮና ጋር በተያያዘ በአንዳንድ በጸጥታ ምክንያት የተባለው ሰልፍ ምናምን በሚባለው ደረጃ እየተደረገ እንዳልሆነ እናውቃለን። ለዚህ መንግስት ማመቻቸት አለበት። ሰው የሆነው፣ ዜጋ የሆነው፣ ሃይማኖት ያለው፣ ባህል ያለው፣ አገሪቱ እንድትቀጥል የሚፈልገው ህዝብ በጣም ትልቅ ነው፣ ብዙ ነው። እንደውም በጥባጮቹ ትንሽ ናቸው። በትጋት ይሰራሉ ካልሆነ በስተቀር፣ ሌት ተቀን 24 ሰዓት ካለ 26 27 ሰዓት ይሰራሉ ካልሆነ በስተቀር እነዛኞቹ በጣም ትንሽ ናቸው። ስለዚህ ይሄኛውን ኃይል ማንቀሳቀስ በእውነት በኢትዮጵያዊነት፣ በዚህ በፓርቲ በዛኛው አይደለም፣ በኢትዮጵያዊነት ማንቀሳቀስ፣ በሰውነት ማንቀሳቀስ፣ በዜግነት ማንቀሳቀስ፣ ሁሉም የሁሉም ጠባቂ እንዲሆን፣ ይሄ አንተ ነፃ ካልወጣህ እኔም ነፃ አልሆንም የሚለውን ስሜት እንዲይዝና ከዚህ ሀገር እነዚህ ሰይጣናዊ ሀሳብ ያላቸው ተሳክቶላቸው ይህ ሀገር ፈርሶ ከዚህ ሀገር የሚወጣ ሌላ ሀገር የለም። ከዚህ ሀገር የሚወጣ ሌላ ክፍለ ሀገር የለም። ምንም አሁን የሶሪያ የምናምን ይባላል አይደል? የኢትዮጵያ የባሰ ነው። እጣ ፈንታችን አንድ ላይ ነው። ይህን ስርዓት ማስያዝ አለብን። መተባበር መከባበር አለብን። እውነት ነው። ማንም ማህበረሰብ አገሩ ላይ፣ ማንም ብሔረሰብ አገሩ ላይ፣ ማንም ሃይማኖት አገሩ ላይ ተከብሮ መኖር አለበት። እኔ የዛ አባል ሆኜ መታገል እችላለሁ። ግን ሰውነታችንን ንደን አንዱ አንዱን ቅድም ባሬንቱ እንዳለው በጥርጣሬ እየተያየ መኖር አንችልም። ትልቅ ህዝብ ነው፣ ሰፊ ህዝብ ነው፣ ታሪክ ያለው ህዝብ ነው። ከዚህ በፊት TPLF የሚሰራ የነበረው መንግስት ሆኖ ነው የሚሰራ የነበረው። ስለዚህ ወልቃይት የሚደረጉ ችግሮች፣ ኦሮሚያ የሚደረጉ ችግሮች፣ ጋምቤላ ውስጥ የተጨፈጨፉ ሰዎች፣ ሲዳማ ውስጥ የተጨፈጨፉ ሰዎች መንግስት ስለሆነ አፍኖ ይዟቸው ነው የነበረው።
መንግስታዊ ሽብር ነው።
መንግስታዊ ሽብር ነው የነበረው። እኔ high school እያለሁ እስካሁን ድረስ እናቶቻቸው የሚያለቅሱ ሰዎችን የኔ ሰፈር ሰዎችን አውቃለሁ። ሞላ እጅጉ የሚባል መምህር፣ ተሾመ ቢምረው የሚባል፣ መንገሻ ዮሐንስ መንገሻ የሚባሉ ሰዎች እስካሁን እናቶች ይጠብቃሉ። ይሄ 20 ዓመት 15 ዓመት ነው የምልህ። ይሄን መንግስት ስላረገው የት ሄደህ ትከሳለህ? እስር ቤት እያለሁ ከሻምቡ የመጣ ልጅ ነበረ። 9 ወር ማንም ሳይጠይቀው 9 ወር ታስሯል ጨለማ ውስጥ። ቤተሰቦቹ ሞተ ብለው ተስካር አውጥተው እንትን ብለዋል፣ ጨርሰዋል። ከዛ በአጋጣሚ ሌላ ሰው ሊጠይቅ ሲመጣ ሰው አገኘው። ደነገጠ ያኛው ሰው። ምክንያቱም እሱ ሞቷል ብሎ ቤተሰቦቹ ሞቷል፣ 40ው 30ው ምናምን ሁሉ አልፎ ተረስቷል። እሱ ከ2 ዓመት ከምናምን በኋላ እንደገና በሌላ ሰው፣ እናቱም ከሻምቡ ሰው ልከው ምናምን፣ አይነ ስውር እንደዚህ ደካማ የነበሩ ናቸው። እንዲህ አይነት ዘግናኝ ነገሮች መንግስት ሆኖ ሲሰራ ቆይቷል። አሁን ያንን አይችልም። ያንን አይችልም ብቻ ሳይሆን የኢትዮጵያ ሕዝብ ይህን መፍቀድ የለበትም። ከሁሉ በላይ ግን ቅድም እንዳልኩ በእያንዳንዱ እንቅስቃሴ ላይ የትግራይ እህት ወንድሞቻችን መሳተፍ አለባቸው። በእርግጥ አውቃለሁ የፖለቲካ ፓርቲዎች እየተሳተፉ ነው። በመንግስትም ውስጥ ያሉ ሰዎች እየተሳተፉ ነው። በጣም ብዙ ጥሩ ኢትዮጵያውያን እየተሳተፉ ነው። አፈናውን እንረዳለን። ግን እንደተባለው ውጭ ሀገር ያለው፣ እዚህ ያለው ያንን ህዝብ ነፃ ማድረግ አለብን። የህወሓት ወይም የዚያ ጁንታ መጫወቻ መሆን የለበትም። ቀኑ ማጠር አለበት። በአጠቃላይ እጅ ለእጅ ተያይዘን ነፃ መሆን አለብን የሚል እምነት ነው።
ጥሩ። አቶ ባረንቱ።
ድርጅታችን ግልጽ አቋም ነው ያለው። ግልጽ አቋም ነው ያለው። ቀደም ብዬም እንደተናገርኩት በተለያየ መግለጫም በየሚዲያውም ቀደም ብሎም ሲያነሳ ነበረ፣ ከዚህ ከህወሓት ጋር በተያያዘ ማለት ነው። እናውቃለን መንግስት አባሎቻችን አስሮ አለ። አሁንም የታሰሩ አባሎቻችን አሉ። በፖለቲካ የታሰሩትን በአስቸኳይ እንዲለቅልን እንፈልጋለን። ሌላ ደረቅ ወንጀል አግኝቶባቸው የታሰሩ ካሉ ደግሞ እነሱን ግልጽ ፍርድ ቤት አቅርቦ አስመስክሮባቸው የሚገባቸውን ቅጣት ህጉ በሚያዘው መልኩ ያደርግ። ሌላውን ግን በፖለቲካ በአስተሳሰብ የያዛቸውን እንዲፈታልን እንፈልጋለን። ያ ማለት ግን አሁን ህወሓት እያደረገ ያለውን አያስደግፈንም፣ በጭራሽ አያስደግፈንም። መንግስት አባሎቻችንን ስላሰረ ነገ ጠዋት ከመንግስት ጋር ተደራድረን ተከራክረን እናስፈታቸዋለን፣ እርግጠኛ ነኝ። ግን ህወሓት አሁን እያካሄደ ያለውን ነገር የሚያስደግፍ ነገር ስለሌለ ድርጅታችን ግልጽ አቋም ወስዶ ከህወሓት ጋር መተባበር የሚያመጣውን ጣጣ አንድ ሁለት ሶስት ብሎ ሰሞኑን መግለጫ አውጥቷል። ጥሪ ሁሉ አቅርበዋል። ቅድም እንዳልኩት የኦሮሞ ወንድሞቻችን ብለው ሰልፍ የኦነግን ባንዲራ ሁሉ ከራሳቸው ባንዲራ ጋር አድርገው መጫወቻ ሲያደርጉት አይተናል። No እንዴ፣ እነ ከፍ ያለውን እንረሳለን እንዴ? ሁለት እግሩ የተቆረጠ እነ ኢንጂነር ካሳሁን ጨመዳ እንረሳለን እንዴ? እስር ቤት ራሱን አጠፋ ብለው ሰቅሎ የገደሉትን እና አራርሶ አባውምና አሁን 29 ዓመት ሙሉ ታስሮ የወጣውን እንረሳለን እንዴ? መዓት እኮ ነው የታሰሩት የተገደሉት። በጭራሽ የኦሮሞ ሕዝብ ከነዚህ ሰዎች ጋር የሚተባበርበት ምንም ground የለም። 27 ዓመት ሙሉ አይተን ጨርሰን ተንጣፏል። አሁን ታይቶ ያለቀን ነገር እንደገና ምን ይዞ መጥቷል? መቀሌ ከደረሰ በኋላ ዲሞክራሲ ነው? ኢኮኖሚ ነው? ሌላ የተለየ nuclear science ነው? ምንድን ነው ይዞልን የሚመጣ የሚል ግድ የለም። አሁን የተያዘው አካሄድ እጅግ አደገኛ በመሆኑ መንግስት አስፈላጊ የሚለውን ማለት ነው። ምክንያቱም ኃላፊነቱ ሁላችንም በመንግስት ስር ነው ያለነው። ፓርቲን በለው በግለሰብ ደረጃ ይሁን በማህበረሰብ ደረጃ መንግስት የሚያስፈልገውን እርምጃ ተመጣጣኝ የሚባለውን ህዝብን የማይነካ ኢኮኖሚውን የማይነካ አድርጎ ነገሮቹን መፍትሄ እንዲሰጠው ነው በመግለጫችን የሚያስቀምጥ ነው። ይሄንኑ ነው የምንደግፈው። የኦሮሞ ህዝብም ደግሞ እንዲሁ ነው የሚያየው። ከሰልፎቹም ማየት ትችላለህ። አስተያየት ሲሰበስቡ የእናንተም ጋዜጠኞች የኦሮሞን ህዝብ አቋም የምታዩት ነው። በግለሰብ ደረጃ በፌስቡክ በምናምን እየተለጣጠፈ የሚወራው ነገር እንዲሁ እዛም እዚህም ባላቸው የገንዘብና የኔትወርክ እንትኖቻቸው ገንዘብ እየሰጡ የሚያስለፈልፏቸው ሰዎች አሉ። መንግስትም ደግሞ በዚህ አንጻር የሚወቀስበት አለ። ግማሹን አምባሳደር ግማሹን ዲፕሎማት እያለ ዝም ብሎ እንትን የሌላቸውን ምንም ግልጽ አቋም የሌላቸውን ሰዎች ወዲያ ወዲህ ሲያደርግ ነበረ። መልሶ መንግስት ላይ ውጪም ምንም የሆኑ ፕሮፓጋንዳ የሚነዙ ጥሪ የሚያቀርቡ አሉ። የኦሮሞ ህዝብ ዛሬ ውጣ፣ መንገድ ስበር፣ መንገድ እንደዚህ ያደርግ፣ ሚስማር ትከል፣ ሚስማር ንቀል የሚሉ ሰዎች አሉ። በዚህ መንግስትም ራሱን ሊኮንን ይገባዋል። ምክንያቱም እንደዚህ አይነት ተራ ጭንቅላት ያላቸውን ሰዎች አምጥቶ አምባሳደር፣ ዲፕሎማ ገለመሌ እያለ ሲሾም ነበር እና ይሄ ያሳዝነናል እኛ በኦሮሞ ስም መጠራታቸው ራሱ። እና ከዚህ አንጻር ድርጅታችን ግልጽ አቋም ነው ያለው። በግልጽ አቋሙ ወደፊትም የሚቀጥል ነው የሚሆነው። ይሄ ከመንግስት ጎን ወይ ከብልጽግና ፓርቲ ጎን አስቆሟቸዋል ከተባለ
ሀገራዊ ጉዳይ ነው፣
ሀገራዊ ጉዳይ ስለሆነ ማለት ነው።
ዶክተር ቴዎድሮስ።
አዎ፣ እንግዲህ ቅድም እንዳልኩት እኔ ያው አንድ የሀገር ህልውና ጉዳይ ነው። ይህ ምንም ለድርድር የሚቀርብ ነገር አይደለም። ስለዚህ የድርድር የሚለው ሀሳብ አያስኬድም። የአማራ ህዝብ እኛ በህወሓት ወጥመድ እንዳይገባ በዚህ በሚፈጸመው በጣም ለረጅም ዘመናት ከፍተኛ ግፍ የተፈጸመበት በስርዓት በህገ መንግስት ተቀርጾ በደል የደረሰበት ስለሆነ ህወሓትን በበጎ አይመለከታትም። ስለዚህ እንደ ጠላት የፈረጀችውም ድርጅት ናት፣ ጠላት ብላ የፈረጀችው። ስለዚህ አሁን የአማራ ህዝብ በህወሓት የመቆጣትና ሌላ violence ውስጥ እንዳይገባ እኛ እንደ ድርጅት ብዙ ስራ ነው የምንሰራው። በግልጽም ባሉን መዋቅሮችም እየሰራ ነው። ህዝባችንም አሁን ከመከላከያ ጋር መከላከያን እየታደገ ነው። ማህበረሰባችንም ወደዚህ የሚገባበት ሁኔታ አይፈጠርም። ግን ምንድን ነው ይህ ጦርነት አሁንም የተወሰኑ አካላት ብቻ ጉዳይ አይደለም፣ የሀገር ጉዳይ ነው። ገና ይቀራል። እዚህ ጋር ሁሉም ኢትዮጵያዊ የሀገሬ ጉዳይ ለዚህ ነው የሀገርን የማዳን ጉዳይ ተደርጎ መሳል ያለበት ነውም ሀቁም ያ ነው። ህግ የማስከበር ጉዳይ፣ ህግ የማስከበር ጉዳይ ከሆነ መንግስት ብቻ በቂ ነው፣ መንግስት አካሉ ብቻ። ነገር ግን ሀገርን የማዳን ከሆነ ግን መንግስት ብቻ ሳይሆን ህዝብም መኖር አለበት። በዚህ መልኩ ነው አሁንም መቀጠል ያለበት። እኛም መስራት ያለብን ይህን ነው። ከመንግስት ጋር ልዩነቶች አሉን፣ ምንም ጥርጥር የለውም። ተቃዋሚም ፓርቲ ነን የሆንነውም ለዚህ ነው፣ ልዩነት ስላለ ነው። በአካሄድ ልዩነት አለ። በሀገር ግን ጉዳይ ላይ ልዩነት የለንም። በሀገር ጉዳይ ላይ ልዩነት የለንም። ስለዚህ እኛ እንደ አማራ ብሔራዊ ንቅናቄ መንግስት የጀመራቸው እርምጃዎች አሉ። ህወሓትም ላይ የወሰዳቸውን እናበረታታለን። የአለመከሰስ መብታቸው ተነስቷል። አንዳንድ company ዎቻቸው እዚህ የነበራቸው ነገሮችም Means ኡ ነው እንትን የሚያስፈጽሙበት ነገሮችም መያዝ አለባቸው። Violence የሚያመጡበት፣ አመጽ የሚፈጥሩበት፣ እነዚህም ከእነሱ ጋር በየአካባቢው ያሉትም ነገሮች ላይ እየተወሰደ ያለው እርምጃ የሚያበረታታ ነው። ነገር ግን ይሄ በቂ አይደለም ብለን እናምናለን። እኛ እንደ አብን ከስሩ መነቀል አለበት። TPLF የተባለ ድርጅት በሽብርተኝነት መፈረጅና መታገድ አለበት። እንደ ፋሽስት ፓርቲዎች፣ እንደ ናዚ ፓርቲዎች መሆን ያለበት ይሄ ነው። የድርጅቱ አገርን ህልውና የተገዳደረ ነው። መንግስት ሁለተኛ ደረጃ የሉዓላዊነት ጉዳይን ጥያቄ ውስጥ ማስገባት የለበትም። በዚህ ላይ ምንም መግደርደር ሊኖር አይገባም። ይህንን የዓለም አቀፉ ማህበረሰብ በሚገባ የሚረዳው ስለሆነ አሁን እንደያዘው በውስጥ ጉዳይ ማንም ጣልቃ ሊገባብኝ አይችልም የሚለው አቋም ጥሩ ነው። ምንድን ነው መከላከያው ላይ የደረሰው ጥቃት በመከላከያው ብቻ የሚወሰን አይደለም። አንደኛ መከላከያ ማለት የሀገሩ ዋልታ የሆነ institution ነው። በዛ ውስጥ የሚፈጠር ክፍፍል፣ ህወሓት መፍጠር የፈለገው መከላከያውን በሚመታ ጊዜ በመከላከያ ውስጥ ክፍፍል ነው መፍጠር የፈለገው፣ መጠራጠር ነው መፍጠር የፈለገው። ይሄ በጣም አደገኛ ነው። የሀገራችንን ለውጭ ጠላቶችን የሚያጋልጥ፣ ሀገሪቱን የሚበትን ስራ ነው። ስለዚህ በቀላሉ መታየት የለበትም ለማለት ነው። በዚህ መልኩ ነው የዚህ ድርጅት ነገር መታየት ያለበት።
ይሄ በስርዓት ነው መመራት ያለበት። ሚዲያው በስርዓት መምራት አለበት። ህግ የማስከበር እርምጃውንም በስርዓት መከላከያው መምራት አለበት። አሁን በጣም አደገኛ ጊዜ ላይ ስለሆን እንደ ፈንጂ መርማሪ በጥንቃቄ ነው እያንዳንዷን እርምጃ ማድረግ ያለብን። ከህዝብ ጋር ከሌላው ወገን ጋር የሚደረጉ ነገሮች ውሎ አድሮ የሚያስወቅሱን ይሆናሉ። የትኛውም አምባገነን ሁልጊዜ የሚያደቀው የቆመበትን ቦታ ነው። የትግራይ ህዝብ ከዚህ ቡድን ውጭ የተለየ ተጠቃሚ አይደለም። ስለዚህ ሌላውን ህዝብ ላይ የምናደርሰው ተጽዕኖ ይሄን ቡድን ነው የሚጠቅመው። እያንዳንዷ እንቅስቃሴያችን በስርዓት መሆን አለበት። ከመከላከያ ጎን መቆም አለብን። ደም መስጠት አለብን። ህይወቱን ለሚሰጠን ሰው ያለንን በሙሉ መስጠት አለብን። እያንዳንዱ የሚዲያም ሆነ የውጊያ ስርዓት ግን ስርዓቱን ጠብቆ መደረግ አለበት። ለዚህ ሁሉም የኢትዮጵያ ህዝብ የትግራይን ህዝብ ጨምሮ መተባበር አለበት። ይሄን ጊዜ አልፈን ደግሞ እንደ ህዝብ ተስፋ ያለን ሀገር መሆናችንን የምናሳይበትን ስርዓት መፍጠር አለብን ለማለት ነው። አመሰግናለሁ።
እሺ፣ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር፣ አቶ ባረንቱ ገዳ የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነትና የሚዲያ ጉዳዮች ምክትል ኃላፊ፣ እንዲሁም እዚህ አጠገቤ ዶክተር ቴዎድሮስ ኃይለማርያም የአማራ ብሔራዊ ንቅናቄ አብን የውጭ ጉዳይና ዓለም አቀፍ ግንኙነት ክፍል ኃላፊ፣ በሀገሪቱ ወቅታዊ ሁኔታ ላይ እዚህ ስቱዲዮ መጥታችሁ ይህን የመሰለ ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን።
አመሰግናለን።
ክቡራን ተመልካቾቻችን፣ የሀገሪቱን ወቅታዊ ሁኔታ አስመልክተን ከፖለቲካ ፓርቲ ተወካዮችና አመራሮች ጋር ያደረግነውን የዛሬውን ቆይታ በዚሁ አብቅተናል። ጤና ይስጥልን።